የደቡብ ክልል ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ በክልሉ ካሉ የዘርፉ ሴክተር መስሪያ ቤቶች ጋር የ2015 የስራ ዘመን እቅድ አተገባበር ላይ የግብ ስምምነት ተፈራርመዋል። ቋሚ ኮሚቴውም እቅዱ ወቅቱን የሚመጥንና ሊተገበር የሚችል እንዲሆን ትኩረት መሰጠት እንዳለበት አሳስበዋል። የየሴክተሩ የስራ ኃላፊዎችም ለዚህ እንደሚሰሩ አረጋግጠዋል። በሂደቱ የሚስተዋሉ ችግሮች እንዲታረሙም የስራ ኃላፊዎቹ ጠይቀዋል።
ይህን ሰርተሃል፣ ይህን አልሰራህም ብሎ ህዝቡ እንዲናገርም እንዲገመግምም እንዲቀየር ግብዓት መስጠት እንዲችልም የማያግዙ እቅዶች በፍጹም ተቀባይነት የላቸውም እና ይህንም ታሳቢ ያደረገ እቅድ ሆኖ ተዘጋጅቷል። ስለዚህ ከዚህ ተነስቶ በዋናነት የዓላማ ተኮር የሆኑ በተለይ የትኩረት መስኮች የሚባሉ ጉዳዮች ላይ የህዝብን ችግር የሚፈቱ እንዲሆኑ ማድረግ አለብን።
ልዩ ትኩረት የሚሹ ጉዳዮች አሉ። ይሄን ላይ ምናልባት እንደ እንትን እዚህ ያለነው አካላት ሁሉንም የሚያካትት ነው። ለምሳሌ የሴቶችና የህፃናት ጉዳይ፣ የግብርና የታክስና የግብር ማጭበርበር ጉዳይ፣ የኮንትሮባንድ ጉዳይ እና የመሳሰሉት አሉ ልዩ ትኩረት የሚሉት። ይሄ ደግሞ ፍርድ ቤት ለብቻው አይደለም እንትን ምለው፣ እነዚህ ባለድርሻ አካላት ተቀናጅቶ ሲሰራ ነው።
እኔ ዛሬ ስንፈራረም ከዚህ በፊት ወትሮ ከምናደርገው ለየት አድርገን ማየት ያለብን ዛሬ እዚህ ወረቀት ላይ አሳርፈን የምንወጣውን ጉዳይ really በእምነት በተሟላ መንገድ ይህን አድርገናል የሚል ዓላማ ሳይሆን ይህን እቅድ ይዘን ህዝብን የምንቀይርበት ስለመሆኑ ማረጋገጫ መሆን አለበት እና ይህ ስምምነት ትንሽ ትርጉም ያለው መሆን አለበት የሚል እምነት አለኝ።
የምክር ቤቱ የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴም የሴክተሮች እቅድ የዜጎችን ሰላምና ደህንነት ብሎም የፍትህ ጥያቄ ዋነኛ ማዕከል ማድረግ አለበት ብለዋል።
ስለዚህ ዘንድሮ በዚህ በ2015 ዜጎች በሰላም ወጥቶ እንዲገቡ ምንድን ነው መደረግ ያለበት? ሰዎች ፍትህ እንዲሰፍን ምንድን ነው መደረግ ያለበት? የተረጋገጠ የዳኝነት ነጻነት እንዲረጋገጥ ምንድን ነው መደረግ ያለበት? ማን ከማን ጋር ተቀናጅቶ ነው ውጤት ማምጣት ያለብን? በአጭሩ ስንቀናጅ ውጤት እንደሚመጣ ለክተናል፣ መዝነናል፣ አይተናል። የተከበሩ አቶ እርስኖ እንዳስቀመጡት ይሄን ግን እንዴት አድርገን እናሳልጥ፣ እንዴት እናስቀጥል፣ እስከታች እንዴት እናውርድ፣ ያንን በደንብ መውሰድ አለብን። የዜጎች ቻርተር የተቀመጠ አግባብ አለ። የተለያዩ አደረጃጀቶች እስከ ታች ድረስ አሉ። እነዛን ወደ ተግባር ማምጣቱ ላይ ሁላችንም መትጋት አለብን።
በተቋማት መካከል የሚስተዋለውን ቅንጅታዊ አሰራር ማረም እንደሚገባም ተጠቁመዋል።
ሁላችንም ታች ወርደን ስናይ ያሉ ክፍተቶች በአብዛኛው ምንድን ነው? መወራወር ነው። አንድ ፍትህ የተጠማ ወይም ደግሞ ፍትህ የተዛባበትን አካል ስንጠይቅ ከሶስት አንዱ ነው። አንደኛው ፖሊስ ምርመራዬን በትክክሉ ስላልመረመረ ይላል። ወይም ደግሞ አቃቤ ከፖሊስ የተላለፈለትን ምርመራ በትክክሉ ለዳኛ ስላላቀረበ ነው ይላል። አሊያም ደግሞ ዳኛ ጉቦ በልቶ ነው አቃቤ አጥንቶ ያቀረበውን አቃቤ ያቀረበውን በስተት የወሰነብኝ ይላል። ከሶስቱ የወጣ አይደለም። ግን እነዚህ ነገሮችን ለማንጣፈፍ ህዝቦች ተጠቃሚ ለማድረግ በቅንጅት መስራትን የመሰለ ነገር የለም።
የግብ ስምምነቱ በቋሚ ኮሚቴውና በ11 ሴክተር መስሪያ ቤቶች መካከል ተካሂዷል።